የተከበሩ አቶ እውነቱ አለነ በኢፌዴሪ የሕዝብ ተወካዮች ምክር ቤት የዲሞክራሲ ቋሚ ኮሚቴ ሰብሳቢ፣ ክቡር ዶክተር በቄላ፣ ክቡር ጌትነት የኢቢሲ ወጣቱ የኢቢሲ አመራር፣ ሁሉም እንደዚሁም የዞኑ ኃላፊዎች፣ የከተማ ኃላፊዎች፣ የሀገር ሽማግሌዎች፣ እናቶች፣ አባቶች፣ ሁላችሁም በመጀመሪያ ሁላችሁም እንኳን ለዚህ ቀን አደረሳችሁ አደረሰን ለማለት እወዳለሁ። እኔ የሚገርመኝ ገና ከኤርፖርት ወርጄ ወደ ከተማው እምብርት ስመጣ ጅማ በጣም እየተቀየረች ነው። ጅማ ከሮምን ሮምን አስንቃለሁ ብላ እየተሽከረከረች ወይም በከፍተኛ ፍጥነት ላይ ያለች ከተማ እንደሆነች ማየት ተመልክቻለሁ። እንደሚታወቀው ጅማ የፍቅር ሀገር ነው። ጅማ ሰው በጣም ያላምዳል። ጅማ እንደሰማሁት ከ60 በላይ ብሔር ብሔረሰቦች በፍቅር፣ በአንድነት፣ በሰላም የሚኖርበት ሀገር ነው። ጅማ የመጣ ሰው ተላምዶ እንዳይቀር ነው የሚሰጋው። ምክንያቱም ጅማ በጣም ሲበዛ የፍቅር ሀገር ነው። በዚህ ከተማ ላይ ኢቢሲ ስቱዲዮ መገንባቱ የጅማ ማህበረሰብ ከመጠቀሙ በላይ ኢቢሲ በጣም ተጠቃሚ ይሆናል። ምክንያቱም እዚህ ብዙ ታሪክ አለ። እዚህ ብዙ የሚነገር ታሪክ አለ። ብዙ ሌሎች የኢትዮጵያ ብሔር ብሔረሰቦች፣ ሌሎች አካባቢዎች ትምህርት የሚሆን፣ ከሌሎች ኢትዮጵያን በፍቅር በሰላም ለመገንባት ከያዝነው ራዕይ ጋር አብሮ የሚናበብ ትርክት ያለበት ሀገር ነው። ይህን ለዓለም፣ ለኢትዮጵያ፣ ለዓለም፣ ለሁሉም ለማድረስ ለኢቢሲ የይዘት ምንጭ በመሆን በጣም እድል የሚፈጥርለት ስለሆነ ኢቢሲም ይሄ አሳክታችሁ በማየታችን እንኳን ደስ ያላችሁ ለማለት እወዳለሁ። ኢቢሲ ወደ ይዘት ብሎ ሲጀምር ምንድን ነው ብሎ የተለያየ ሰው ጥያቄ ያነሳ ነበር። ኢቢሲ ለኢትዮጵያ ብሔር ብሔረሰቦች ደራሽና ተደራሽ ለመሆን አድማሱን በማስፋት ዛሬ በጅማ፣ ከጥቂት ጊዜ በፊት በአሶሳ፣ ነገ በሌሎች የኢትዮጵያ corner ኦች ላይ የደረሰ የኢትዮጵያን እምቅ ሀብቶች ለዓለም ያስተዋውቃል። የኢትዮጵያን እምቅ የሆኑ የጋራ እሴቶቻችንን ለዓለም ያስተዋውቃል። ኢትዮጵያን ለዓለም ይሸጣል። ይህ የሆነው ግን እንዲሁ አይደለም። ይህ የሆነው ለፍቶ ደክሞ ሰርቶ በማይደክም ጠንካራ አመራር እየተመራ ስለሆነ ነው። ምክንያቱም ተቋም አመራሩን ስለሚመስል። በዚሁ አጋጣሚ የ energetic የሆናችሁ፣ በጣም ሰርታችሁ የማትደክሙ የኢቢሲ team ኦች እንኳን ደስ ያላችሁ ለማለት እወዳለሁ። ይህ መድረክ ትልቅ መድረክ ነው። የጅማ ማህበረሰብ ሊጠቀምበት ይገባል። እስከ ዛሬ ድረስ መልእክትን ለዓለም ለማድረስ በራችሁ ላይ የመጣውን ስቱዲዮ በአግባቡ ከተጠቀምንበት ገበያም ይፈጥራል። የጅማን፣ ቅድም እንዳልኩት የጅማን ባህል ለዓለም ለማሳወቅ እድል ይሰጣል። ይህን ለማድረግ የመጣውን እድል መጠቀም ያስፈልጋል። ኢቢሲም ከመድረኩ ከዚህ ከመፍጠሩ በተጨማሪ በየጊዜው ይህን የተደበቀ እሴት ያስኮመኩመናል ብዬ አምናለሁ። አመሰግናለሁ።